لا تحزن إن الله معنا፣ አትዘን አትተክዝ፣ የበዳዮችን የተጨቋኞችን ቀንበር የሚያነሳ ፈጣሪ አለና አሜሪካ እየነደደች ትገኛለች ማለት ነው። መቼም ሰው ወይም ሲያለቅስ ወይም ደግሞ አገር ሲወድም ማንም መቼም ደስ አይለውም። ግን ደግሞ የበዳዮች ሀገር በዳዮች እኛንን ሀያል ይችን ምድር የፈጠርናት እኛንን የሚሉ ግን ሲወርሙ ደስ ይላል ማለት ነው። ንጹሐንን የሚያሰቃዩ፣ ንጹሐንን የሚገድሉ፣ ንጹሐንን በሳት የሚያቃጥሉ፣ በውሻ የሚያስበሉ፣ በአንበሳ የሚያስበሉ፣ እረ ስንቱ እረ ስንቱ። የሰው ልጅ የፈጠረው ፈጣሪ ነው። የሰው ልጅ ሰውን ሊፈጥር አይችልም ማለት ነው። ሀያል የሆነ ጌታ አለ። ግን ሀያሏ አሜሪካ እንደው ዓለምን ሁሉን እኔ ነኝ የምገዛው፣ እኔ ነኝ እንደ ጭቃ ጠፍጥፌ የሰራኋቸው ብላ እንበረት ተጋዳላይ ያለች ማለት ነው። ግን ሀያሉ ጌታም የማይተኛው ሌት ከቀን የማይተኛው ፈጣሪ የእጇን ሰጣት ማለት ነው። ገና መቼ የሰው ልጅ እኔ በበኩሌ ሀምበድል በድዬ እንቅልፍ ከማጣ ብበደል ይሻላል። ተበድዬ ብበደል እያለቀስኩ ወደ ፈጣሪዬ ጌታዬ ሆይ ተበድያለሁኝና ካሰኝ፣ ፈጣሪ ሆይ የበደሉኝን ሰዎች ልቦና ወይም የእጃቸውን ሰጣቸው እያልኩ ፈጣሪዬን እማጸናለሁ ማለት ነው። የሰው ልጅ እሳ ግን ካበደልኩኝ እንቅልፍ የለኝም፣ ሌቱንም ቀኑንም እንቅልፍ የለኝም። በነገራችን ላይ ሰውን በድላችሁ ወይም ደግሞ የሰውን ነገር ወስዳችሁ ወላሂ ለዓዚም እንቅልፍ አይወስዳችሁም። በቃ አዳራችሁን በባተታችሁ ቁጥር ግድግዳ ግድግዳ ነው ስትቆጥሩ የምታድሩት ማለት ነው። የምሬን ነው የምላችሁ ውድ ቤተሰቦቼ። እና ምልላችሁ ስፈልግ ነው አላህ ሱብሓነሁ ወተዓላ በዳዮችን ያያል፣ ማን ተበዳይ እንደሆነም ያያል። ውድ ቤተሰቦች ማለት ነው። አላህ ይጠብቀን። የሰውን ስልጣን ኑሮነ ሀብት ኑሮነ የሰውን ልጅ ለመበደል የሰውን ልጅ ለመግደል አንሩጥ። ገንዘብ እነ ፊርዓውንም አልበጃቸውም። ገንዘብ እነ ቃሩን አልበጃቸውም። ገንዘብ እነ አቡ ጀህልን አልበጃቸውም። ወላሂ ለዓዚም ነው የምላችሁ ውድ ቤተሰቦች፣ ንብረት ኑሯቸው በንብረታቸው የተኩራሩ መሪዎች አላህ በተከበረው ቁርአኑ ገልጾልናል። በገንዘባቸው የተመኩ በስልጣናቸው የተመኩን የጀሃነም መቀጣጠያ ናቸው ማለት ነው። አላህ ይጠብቀን፣ ወላሂ አላህ ይጠብቀን። የዓለማቱ ጌታ የሆነው ፈጣሪ ማለት ነው። ኃያሉ አምላካችን የሰው ልጅ ከመበደል ይጠብቀን ማለት ነው። ሀያል የተባለችው በእሳት ስትጋይ ውሃ ብታርከፈክፍ በሁሉም ነገር እንትን ብትል ላ የፈጣሪ ቁጣ ነው ይሄን ማለት ነው። እኛንም ሀገር በመሬት መንቀጥቀጥ፣ በሁሉም ነገር በጦርነት፣ በረሃቡ፣ አዝመራ በወፍ መበላት ይህን አሁን ዝም ብሎ ይመስለናል። ወላሂ ፈጣሪያችንን ሲቆጣ ነው እንደዚህ የሚያደርገን ማለት ነው። ፈጣሪያችንን ስናምጥ ነው እንደዚህ የሚያደርገን ፈጣሪያችንን የሚቀጣን ማለት ነው። ባለስልጣኖች ሲንጠራሩ ህዝብ ነው ድሃው ነው የሚቀጣው ማለት ነው። በስተመጨረሻ ደግሞ እነዛኛ ሀያል ነን ስልጣን ይዘናል ያሉት ደግሞ ያገኙታል ማለት ነው። በስተመጨረሻ ቅጣታቸውን የእጃቸውን ያገኙታል፣ በዱንያም በአኼራም ማለት ነው። አላህ ከአዱንያም ከአኼራም ኪሳራ ይጠብቀን ውዶችዬ ማለት ነው። በጣም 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 የሰው ልጅ ከመበደል ልንጠነቀቅ ይገባል ማለት ነው። ከመግፋት ወላሂ የፈለስጢኖችን አረብ ስንቱን ስንቱን ሀገር እንዶ አሜሪካ እንዶ አምሰዋለች የሚመሳትና የሚያምሰው ጌታ ማለት ነው። እኔ መሳሪያ አለኝ ብትል፣ እኔ በቂ ወታደር አለኝ ብትል፣ ላ ወላሂ ወታደር አላህ ሱብሓነ ወተዓላ በምድርም በሰማይም በሁሉም አቅጣጫ የአላህ ወታደሮች ይበልጣሉ። የአላህ ወታደሮች ከወፎችም ከሁሉም አሉ። እኛ የማናያቸው ግን ፈጣሪያችን አላህ ሱብሓነ ወተዓላ የሚያያቸው ሰራዊቶች አሉት የወፎች። ሱብሓነላህ። አላህ ፈጣሪያችን ካዘጋጀው ወታደር እና የሰው ልጅ ደካማው እንቅፍ ቢያረገው የሚወድቅ ፍጡር ወታደር ይሻላል ወይስ የአላህ ሰራዊቶች? የፈጣሪያችን የአላህ ሱብሓነሁ ወተዓላ ወታደሮች ይበልጣሉ ማለት ነው። እሱ ካዘዛቸው ውጭ ሌላን ነገር የማይፈጽሙ ወታደሮች አሉት። አላህን አምፀን አላህን በወንጀልም ይሁን የሰው ልጆችንም ይሁን በመግፋት አምፀን ከቅጣቱ በሱ እንጠበቃለን ማለት ነው። መሐሪውና አዛኙ ነው። ይዘንልን ውዶችዬ ማለት ነው። ይዘንልን በዝነቱ በጌትነቱ በቸርነቱ ይይን ማለት ነው። እኛ ደካማ ፍጡሮች ነን። ወላሂ ነው የምላችሁ። የሰው ልጅ ደግሞ ከመበደል ተጠንቀቁ። የሰው ልጅ ከመግፋት ተጠንቀቁ። የሰው ልጅ ከማስለቀስ ተጠንቀቁ። ወላሂ ለዓዚም የሰው ልጅን በድላችሁ አንዲት እንባ አንብቶ ወደ ፈጣሪው እጁን አንስቶ እከሌ በደለኝ፣ ያ አላህ እከሌ ባሪያ እኮ በደለኝ፣ እኔን ገፋኝ፣ ፍረደኝ፣ አንተ የፍርዱ ቀን ባለቤት ነህና ያላችሁ ለታ ወላሂ ጥሪያችሁ ተቀባይነት ይኖረዋል ማለት ነው። ወይም አንድ አመት ወይም 2 አመት ሊቆይ ይችላል። ዱዓችሁ ደግሞ ምስትንጃብ ሆኖ ያኔ ቶሎ ተቀባይነትን አግኝቶ ወዲያው ተቀባይነትን አግኝቶ ጥሪያችሁ ተሰምቶ ይደርስላችሁ ይችላል ማለት ነው። ኧረ እኛ 3 አመት 4 አመት ለምን ነው? ኧረ የኛ ጌታ አልደረሰልንም። ላ ሶብር ያስፈልጋል። መሶበር አለባችሁ። ፈለስጢኖች ለስንት አመት ሲደበደቡ ሲጋዩ፣ አንዴ በፈለስጢም፣ አንዴ በእስራኤል፣ አንዴ በምዕራብ ኧረ በስንቱ ወላሂ ለዓዚም አይናችን ስንቱን አይቷል በ social media። ኢና ሊላሂ ወኢና ኢለይሂ ራጅዑን ማለት ነው። لا حول ولا قوة إلا بالله። አላህ ከፈጣሪ አላህ ከቁጣ ይጠብቀን ማለት ነው። የሰው ልጅ አስቀይመን በድለን ጨቁነን ይጠብቀን እሱ። የሀገራችንን መሪዎችም አላህ ልቦና ይስጣቸው በሰፊው። ወላሂ በጣም ከባድ ነው ውዶችዬ ማለት ነው። አላህ ይጠብቀን፣ አላህ ይዘንልን። የአዛኞች ሁሉ አዛኝ የሆነው አርሐም ራሂሚ ማለት ነው። ያ ረሒሙ ያ ወዱዱ ያ ከሪሙ ያ ጀባሩ ያ ሐሊቁ ያ ሶመዱ ያ ሙሰዊሩ ያ ሐሊቁ አላህ ይጠብቀን ማለት ነው። የሰው ልጅም ከመበደል አላህ ይጠብቀን፣ አላህ ይሰውረን። በዝነቱና በጌትነቱ ደግሞ እንሸሸጋለን ማለት ነው። አላህ ነውራችንን ይደብቅልን ማለት ነው። ነውርን ደባቂው ፈጣሪያችን ነውና ማለት ነው። ንብረት የኖራችሁ ንብረት ኑራችሁ ፈጣሪያችሁ ረዝቋችሁ የምትኩራሩ ሰዎች ወይም በስልጣናችሁ የምትኩራሩ ሰዎች ወላሂ መማር አለባችሁ ከሀያሊቱ ከአሜሪካ ማለት ነው። ወላሂ ሀያል ነኝ ትላለች፣ ግን ሀያሉ ግን አላህ ነው። ወላሂ ለዓዚም እንዲሁ የሰው ልጅ ደካማ ፍጡር ነው ውዶች። አንዴ ሲያማችሁ እኮ ማለት ነው ሙዝዝ ብላችሁ ነው የምትነሱት። ይህን ደካምነታችሁን ደካማ ፍጡር መሆናችንን ወላሂ እናስተነትናለን፣ ላስተነተነው ሰው ማለት ነው። እና ከባድ ነው ወላሂ፣ ይጠብቀን ማለት ነው። ግን እንደው እንስሳቶቹ በቃ ሁሉም ነገር በጣም ነው የሚያሳዝነው። ግን እሳቱ እንደዛ ሲቀጣጠል ወይኔ ሲያሳዝኑ፣ ብቻ አላህ ይድረስልን። እና ውዶችዬ ፍቅሮችዬ፣ ለቤቴ ለቻናሌ አዲስ ከሆናችሁ አዲስ ቻናል ከፍቼ ነው እላችኋለሁ ውዶችዬ፣ subscribe እና like ያረጋችሁ አበረታቱኝ። በዳዮችን ደግሞ አላህ ሱብሓነሁ ወተዓላ የእጃቸውን ይስጣቸው፣ የእጃቸውን ይስጣቸው ማለት ነው ውዶችዬ ፍቅሮችዬ ማለት ነው። የእሱ ይበልጣል፣ የእሱ ቅጣት ይበልጣል። የሰው ልጅ ቅጣት ምንም አይደለም። ዱንያ ላይ ብንሰቃይ አኼራ ላይ እናገኘዋለን ማለት ነው። ግንሳ የሰው ልጅ ግን ብበድሉ ብትሉ አላህ ደግሞ የእጃቸውን ሲሰጣችሁ በዱንያም በአኼራም ትከስራላችሁ። አላህ ከከሳሪዎች ይጠብቀን። አላህ ሱብሓነሁ ወተዓላ ልቦናችንን ያስፋልን እላችኋለሁ ውዶችዬ ፍቅሮችዬ። Bye bye፣ ማዓሰላማ።